እግዚአብሔር በቦታ መቼ ይገመታል? መንፈሱና ስሙ በየትም ይሰራል። እግዚአብሔር በቦታ መቼ ይገመታል? መንፈሱና ስሙ በየትም ይሰራል። ተስፋ የሚያስቆርጥ ብዙ ነው። ተስፋ የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶ እንዳይወጣ ለክፉ ፋንታ እንዳትሰጥ። ተስፋ እንዲህ መቁረጤ ከቶ ለምንድን ነው? የኔ ጊዜ ቢያልፍ የእግዚአብሔር ገና። ተስፋ እንዲህ መቁረጤ ከቶ ለምንድን ነው? የኔ ጊዜ ቢያልፍ የእግዚአብሔር ገና። ተስፋ የሚያስቆርጥ ብዙ ነው። ተስፋ የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶ እንዳይላላ ለክፉ ፋንታ እንዳትሰጥ። ባስቀመጠኝ ቦታ ቢቆም ይሻለኛል። የጊዜው መከራ እንደ ጥላ ያልፋል። ባስቀመጠኝ ቦታ ቢቆም ይሻለኛል። የጊዜው መከራ እንደ ጥላ ያልፋል። የሚያስቆርጥ ብዙ ነው። ተስፋን የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶ እንዳይላላ ለክፉ ፋንታ እንዳትሰጥ። እግዚአብሔር በጊዜው እንወቅ ይመጣል። ሳንቀድመው ታግሰን ልንጠብቅ ይገባል። እግዚአብሔር በጊዜው አውቃለሁ ይመጣል። ሳንቀድመው ታግሰን ልንጠብቅ ይገባል። ተስፋ የሚያስቆርጥ ብዙ ነው። ተስፋን የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶ እንዳይላላ ለክፉ ፋንታ እንዳትሰጥ። ተስፋ የሚታደሰው በተስፋ ነውና አምላክን እንጠብቅ ዛሬም እንደገና። ተስፋ የሚታደሰው በተስፋ ነውና አምላክን እንጠብቅ ዛሬም እንደገና። ተስፋ የሚያስቆርጥ ብዙ ነው። ተስፋን የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶ እንዳይላላ ለክፉ ፋንታ እንዳትሰጥ።
አስጨናቂና አስቸጋሪ ጊዜና ዘመን ላይ አለን። ለማንኛውም ይሄን ዘመን ግን እኔና እናንተ ምን መሆን አለብን? በጣም በጥንቃቄ። ዝማሬውን ስሰራ አንድ ሰው ነው ያማከርኩት። ይህን መዝሙር ስሰራ የሆነ መጽሐፍ አንብቤ ነው። መጽሐፉን ያነበብኩትን ሰው ፈልጌ አገኘ። አሁን መጋቢ ነው አውቃለሁ፣ አስተማሪም ነው። አብሶ የታወቀ የጋብቻም አስተማሪ ነው። ይህ ሰው መጽሐፎቹ ላይ ብዙ ጊዜ ግጥም ያስፈልጋል፣ ቃላትን ያስቀምጣል። ሲያነብ እነኝን ነገሮች ካሰብኩ በኋላ ነገርኩት፣ ስራ ላይ ሰራሁት፣ ዜማም ጭምር። ስለዚህ ተስፋ የሚያስቆርጥ ብዙ ነው አይደል? አሁን ያለነው ዘመን ላይ በጣም ተስፋ እንድንቆርጥ የሚያደርግ thank you ብዙ ነው። በዛ ላይ አንተ ወገብህን ታጠቅ፣ ከቶም እንዳይላላ ምን አድርግ? አጥብቅ፣ ለክፉ ፋንታ እንዳትሰጥ ተጠንቀቅ። ማናችንም አሁን ተስፋ የሚያስቆርጥ ነገር ብዙ ነው። በ church ሂዱ፣ በግለሰብ ሂዱ፣ በጓደኛ ሂዱ፣ በሚስት ሂዱ፣ በባል ሂዱ፣ በልጆች ሂዱ፣ በብዙ መንገድ ሂዱ፣ በሰፈር ሂዱ፣ በመንደር ሂዱ፣ በአገር ደረጃ በዓለም ደረጃ የምናየው ነገር ሁሉ ስታዩት በጣም ተስፋ እንዳይኖረን የሚያደርግ ነው። ተስፋ የለንም ምንለው እኛም አብረን ማለት ነው አማኙ። ስለዚህ የምናየው ነገር ደግሞ እውነታው ነው፣ reality ነው። ምንም የተሰወረ ነገር የለም። በጣም ያስፈራል ወዳጄ። ቃሉ ግን ለእኔና ለአንተ ተስፋ አለ። አለቀ። ተስፋ አለ። ተስፋችን የሆነው እርሱ ክርስቶስ ነው። ብንኖር ለሱ፣ ብንሞት ለሱ፣ ቢመቸን ለሱ፣ ባይመቸንም ለእርሱ ነን። በቃ ወፍረንም ለሱ፣ ከስተንም ለሱ፣ ሀብታም ሆነንም ለሱ፣ ድሃ ሆነንም ለሱ መሆናችን ከገባን የፈለገ ለምን ሰማይ ከምድር ጋር መጥቶ አይጣበቅም። እኛ ተስፋችን ኢየሱስ ነው። ይሄን ኢየሱስን ግን ምን ያህል ለብዙዎች በእኛ እሱ እንዲበራ እንዲታይ እያደረግን ነው? እውነት በእኔ እንቅስቃሴ፣ በእኔ ምልልስ፣ በእኔ አኗኗር፣ በእኔ ስብከት፣ በእኔ ስብከት በኋላ በእኔ እይታ፣ በእኔ ላይ የምታየው ነገር ላይ ክርስቶስ ሲሸፈን ይሁን እየሸፈነን ይሁን በጣም ልንጠነቀቅ የሚገባ ነገር ነው። ለዚህ ነው አስቸጋሪ ጊዜ ነበረ ያ ጊዜ ለእኔ። ለምሳሌ በግሌም ተስፋ የሚያስቆርጥ፣ ግራ የሚያጋባ፣ አዲስ አበባ ከተማ ምድረ በዳ። አነባለሁ፣ እጸልያለሁ፣ እማራለሁ፣ እተጋለሁ፣ ብዙ ሮጣለሁ። ነገር ግን እያየው እየዋለ እያደረ የሚብስ ምድረ በዳ፣ የሚብስ ጨለማ፣ የሚብስ መከራ፣ የሚብስ መንከራተት፣ ተስፋ የለኝም። አጋጣሚ ይህን መጽሐፍ አገኘሁና አነበብኩ። ሲያነብ አደሰኝ ህይወቴ። ካደሰኝ በኋላ ወደ ግጥም ለወጥኩ። ሰውየውን እንዲህ እየተጠቀምኩ ነው፣ ፈቃድ ስለሚያስፈልግ። ጌታ ይባረክ፣ ጌታ ይባርከኝ አይደል? ሞኝ ይመስላችኋለሁ ብዙ ጊዜ ብዙዎች ምንም የማላውቅ ምንም active እንዳልሆንኩ ሊያስቡ ይችላሉ። የጌታ ጸጋ፣ የጌታ ምሕረት፣ የጌታ መንፈስ ረድቶኝ ብዙ ነገር አውቃለሁ በጥቂቱ። አንድም ቀን ግን የሚያውቀው እውቀት ከኔ የሆነ ስለሌለ እኔ አዋቂ መስዬ ልታይም አልፈልግም። ለዚህ ነው ይሄ በዛ ውስጥ ነው ይሄን መዝሙር የሰራሁት። አሁን ዘማሪ ነው እንዳትሉ፣ በቃ እኔ ዘምራለሁ። ጌታ ይባረክ፣ ሰጥቶኛል። ዜማ ይሰጠኛል። ግጥም ከማንም ገዝቼ አልገጥምም። መጽሐፍ ሲያነብ ሀሳቡን ካገኘው ያን ሀሳብ ከሱ ከኔ መጽሐፍ አገኛ ብሎ ሰውዬው እንዳይ የሆነ ነገር ላይ እንዳገኘኝ ቀድሜ እንዳገኘው ሀሳብ እንዲያግኝቻለሁ ብዬ መጠቆም ስላለብኝ ጠቆምኩለት። መዝሙሩ ራሱ ይሰራረቁ የለም እንደ ዘንድሮ እኔ አልሰራኩም፣ ነገርኩት። ሀሳቡን ከዚህ ሊያወጣ ነው ብዬ በቃ ግጥም ልሰራ ነው አልኩት። በቃ ተባረክ አለኝ። በጣም ተጫዋች ሰው ነው፣ ትልቅ ሰው ነው። ያኔ በእድሜ የሚተለቀ በአገልግሎት የሚተልቀኝ ሰው ነው። እኔ ጩጬ ነኝ። በቃ እንደውም ሳር ቤት ላይ ነው ያገኘሁት። ምንድነው PTC ትምህርት ቤት ኮሌጁ ጋር እዛ ድንጋይ ላይ ቁጭ ብለን እናወራ ነው ያዋራሁትኝ እንዲህ እንደው በለዋለኝ። ከዛ በቃ ተስፋ የሚያስቆርጥ ብዙ ነው። አንተ ወገብህን ታጠቅ፣ ከቶም እንዳይላላ አጥብቅ፣ ለክፉ ፋንታ እንዳትሰጥ ምኑን ተጠንቀቅ። ምክንያቱም እግዚአብሔር በቦታ መቼ ይገመታል? መንፈሱና ስሙ በየትም ይሰራል። ባለፈም ነበረ ዛሬ የለም እንላለን። እንደ እስራኤላውያንን አይታችኋል አይደል? ኦ እሱ ያኔ ግብፅ እያለን ከግብፅ ሲያወጣ ከኛ ጋር ነበር። ባህር ከፍሎ ሲያሻግር ነበር። መና ሲያበላ ከኛ ጋር ነበር። አሁን ግን ትቶናል፣ ረስቶናል አሉ። እሱ ደግሞ መጣ ወቀሳ፣ እኔ አልረሳህም አልረሳችሁም፣ እኔ ምድርና ሰማይን የሰራው ዳርቻን የፈጠርኩ እንዲህ ያደረግኩ ያንም የነበርኩ ዛሬም የሚኖር ሁሉ ላይ የበላይ የሆንኩ እኔ ነኝ አላቸው። አሳፈራቸው። ብዙ ጊዜ ውስን እናደርገዋለን እግዚአብሔርን። የማዶ አምላክ ብቻ አይደለም፣ የተሻግረህም አምላክ ነው። Okay፣ ባለፈ በነበርክበት ሸለቆም ነበር፣ አሁን ባለበት ተራራም አለ። ከተራራ ወልዳል። ያን ተራራ ባደረግ ባወጣህም ጊዜ አለ፣ ሸለቆ አውርዶም እግዚአብሔር ከአንተ ጋር ነው። ስለዚህ እግዚአብሔር በቦታ ምን አይልም አይገመትም ብላችሁ ጻፉ። በሁኔታ አንገምትም። እግዚአብሔር የሚገመታ በዘመኑ ላይ አንገምትም። ድሮም ነበር በዛ ቀውጢ ዘመን፣ okay፣ በነ ኖህም ዘመን ነበር፣ በነ አብርሃም ዘመን ነበር፣ በነ ኢሳያስ ዘመን ነበር፣ በነ ዮሐንስም ዘመን ነበር፣ በነ ጳውሎስም ዘመን ያንንም ሁሉ ሲያንከራትተው አብሮ ነበር እሱ። አለቀ። ኃይሌ ይበቃኛል ዝም በል ያለው ማለት ነው። ኮስማና አይነ ሞጭማጫ ሆኖ የነበረ ጊዜ ላይ በጣም ለምኖታል አለው። ስለዚህ ወዳጆቼ አሁን ተስፋ የሚያስቆርጥ ነገር ነፍ ነው። በቃ ይቺ አማርኛ ደስ እንደዛ ይባላል። ነፍ ነው፣ ከልክ በላይ ተስፋ የሚያስቆርጥ ነገር። ግን አንተ ወገብህን ምን አድርግ መልእክት ነው እንግዲህ እግዚአብሔር የተባረከው ነው። አሁን አታመናፍሱም፣ እንግዲህ እንዳታመናፍሱ በዘዴ ነው ይነግራቸው። ልሳን ተናግረን የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ስንል ብቻ ነው እግዚአብሔር ተናግሯል፣ ሃሌሉያ ተናገረ የሚባለው። አይ አስታውላችሁ ስሙ። እንዲህ ወርቅ ለብጬ ቃሉን ለውሼ አበላሃለሁ፣ ከዛ ውጭ ሌላ የለኝም። ስለዚህ አንተ ወገብን ታጠቅ፣ ከቶም እንዳይላላ አጥብቅ፣ ለክፉ ፋንታ እንዳትሰጥ ተጠንቀቅ። አሁን ብዙ ቤተ ክርስቲያን ወይም አማኝ በጌታ በኢየሱስ የዳንን ብዙዎቻችን ለክፉ ፋንታ እየሰጠን ለክፉ መጨፈሪያ መወናጨፊያ እየሰጠን። ስለዚህ ተስፋ እንዲህ መቁረጤ ከቶ ለምንድን ነው? ራሴ ነኝ እኮ በጣም በቃ በቃ አልኳችሁ እኮ ቅድም እንዳልኳችሁ እንደ እስራኤላውያን እዛኔ ነበር። ደግሞ ዛሬ በቃ ተውከኝ በቃ በቃ ስል ተስፋ እንጂ መቁረጤ ከቶ ለምንድን ነው? የኔ ጊዜ ቢያልፍ የእግዚአብሔር ገና ነው ወዳጅ። ያንተ ያልፎ ይሆናል ያለፈ ይመስላል። የኔ ጊዜ አለፈ፣ የኔ ጊዜ አልቋል፣ በቃ አለቀ። ያው ያንተ ጥርግ ይላል፣ የአምላክን ገና ነው። ያንን ነው የሚናገረን እና ይሄን ዘመን በእንዲህ መልክ ነው ልናልፍ የምንችለው። Church ውስጥ ብንገባ ችግር አለ ችግር አለ ብለን እምቢ አንልም፣ አንጠፋም። እኔ በመኖሬ የሚያቃውጠው መንፈስ አቅም ያጣል፣ ጉልበት ያጣል። የሆነ ቦታ ላይ ተንቦራጭቆ ይወድቅልኛል። አንዳንዴ ይወጣ ነበር እኮ ከአገልጋዮች ሰይጣን አውጥቼ ያውቃል። በስመ አብ። ዛሬ ግን ከኔ ጋር አብሮ ቁጭ ብሎ ብዙዎች ሰይጣን ተሸክሞ ሲቀመጡ አናድደኛል። እግዚአብሔር እንደው የቀደመውን ልበለው ያንን መንፈስ ይመልስልኝ። በአፍትማ ነበር እኮ የሚደፋቸው አረፋ እያደፈቀ እንዳይጮህ አድርጎ ድብን አገልጋዮች ናቸው ሱፍ እንደለበሰ። ሃሌሉያ። አሁን እንደው ወጥ ረገጥን እኮ በስመ አብ። የእግዚአብሔር ቃል ራሱ ክብር አጣበት ዘመን፣ ለእግዚአብሔር ሕልውና ክብር የከለከልን እኛ ከብረን እኛ ሊቀን እሱን ሸፈንን። እግዚአብሔር እንደ እንጉዳይ ፈንቅሎ ይወጣል፣ ክብሩ አይቀርልም። እንጉዳይን ያውቃቸዋል። ከመሬት ውስጥ ከድፍና መሬት ውስጥ ፈንቅሎ ነው የሚወጣ። ከዛ በኋላ ከወጣ በኋላ ይፈከና መሬቱን ራሱ ይከልለዋል። እንጉዳይ እንደ እንጉዳይ እግዚአብሔር አፈንጥቆ ያውጣል። ምንንወጣ ይህን ክፉን የምንሸፍን ክርስቶስን የምናበራ ሰዎች እግዚአብሔር አድርገን። ስለዚህ ባስቀመጠን ቦታ ብንቆም ይሻላል። የጊዜው መከራ እንደ ጥላ ያልፋል። ለማንኛውም ጥርስን ነክሰን እንጽና። ያልፋል፣ እንደ ጥላ ያልፋል። እግዚአብሔር በጊዜው አውቃለሁ ይመጣል። ሳልቀድመው ታግሼ ልጠብቅ ይገባል ያልኩትን እንደ ትንቢት ነው ማለት ነው። አዎ፣ ነገር ግን በዚህም በዛም ብል ከጌታ ልቅቅ አላልኩም። እዛው ከሱ ጋር ተጣብቄ ቆየው። ያው ሰዎች በስንት ስለት በስንት ገንዘብ ያጡትን አገር እኔን ምንም የሌለውን ባዶ ጨርቃም ቡትቷም አመዳም የሚባለውን ሰው ማንነትን ይዞ አሜሪካን ግብት ሰው ምናፍቆ ነገር ማለት ነው። ሰማይ ያስመስለው ምድር ነው። በቃ እሱ በቃ ታደለ። አቤት እንዲጨበጨብልኝ። አንድም ፕሮግራም አልተደረገም። ቤተ ክርስቲያን እንኳን ለግድ የነገርኳቸው ለመሪዎች ብቻ ወር ሲቀረኝ ያሳወቅኩት። አንዳንድ መነገር አለበት ጉዳይ የጋብቻ ጉዳይ ለመንገር የእጮኛን ጉዳይ ለማውራት ስለፈለኩ ብቻ ነው እንጂ የተነገረላቸው አይነገርም ነበር ለነሱ። ሾልኬ ነበረ የሚወጣ። ብዙ ሰው አያውቀኝም እንዴት እንደወጣ። ከዛ እሁድ ላይ ስብከቴ ደግሞ የአመቱ ፕሮግራም የተያዘልኝ ቀን ነው። በረራዬ እኔ ቅዳሜ እሁድ ማታ መስሎ ለካ ቅዳሜ ማታ ነው በረራዬ። እኔ ግን እሁድ አገልግሎቴን አገልግዬ ተሰናብቼ መድረክ ላይ ሰው ባርኮኝ ጸልዮልኝ ተሰናበትኩ። አየር መንገድ ሲሄድ ውይ ትናንት ነበረ ትኬትን አስተካክል ተባልኩ። የራሳችሁ ጉዳይ ደግሞ ብዬ መጣው። ትኬት ባለቤቶቹን አናገርኩ፣ አስተካከልኩ። እሁድ፣ ሰኞ፣ ማክሰኞ ማታ ለቀ መጣው። ይኸው አለሁ ተንደላቅቄ ተንደላቅቄ እኖራለሁ። ምን አገባኝ እኔ በቃ ኑር ያለኝን እየኖርኩ ነው። ምን አባቱ እየነገርኳቸዋለሁ፣ ሌላ ነገር አይደለም። አንዳንዴ ከኢትዮጵያ መውጣት ብርቅ እንዳይመስላችሁ፣ ለእኔ ብርቅ አይደለም። ግን የሚገባውን ዋጋ ከፍያለሁ ሀገሬ ላይ። እሺ፣ በደንብ አድርጌ ለዚህ ወንጌል እውነት እንደሚገባ በደንብ በዱላም ተጠልዣለሁ፣ በካልቾ ተጠልዣለሁ፣ በመርዝ ጠልዘውኛል፣ በብዙ ነገር አቃውሰውኛል። ቤት በማጣት፣ ምድረ በዳ መንገድ ላይ በማደር፣ የሚበላ በማጣት፣ ቀበቶዬን በማጥበቅ፣ ሰገራዬን በመቆጠብ የቆይቼ ያውቃል። አንድ መዝሙር አለ፣ ሰለ ትዘምራለህ። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ነበር አይደል የሚባለው? አንድ መዝሙር አለ እሱ። ስለዚህ በዚህ ጌታ አትቀልዱ። ይኸውላችሁ እኔ ጋር ጌታዬ አይቀለድም። ይሄ ጌታ የነገሳ ጌታ ነው። ስለዚህ ነው ተስፋ የሚታደሰው በምንድን ነው? በተስፋ ነው። አምላክን ልጠብቅ ዛሬም ይገባል። ተስፋ ማን ነው? እስቲ ተስፋ ኢየሱስ ነው ብላችሁ ጻፉልኝ ሁላችሁም። ከዛ እንዘምራለን። ተስፋችሁን ኢየሱስ ካረጋችሁ ጨለማችሁን አትፈሩም። Okay፣ ጉድለታችሁ አያስፈራም። ባዶነታችሁ፣ ብቸኝነታችሁ አያስፈራም። በወገን በወዳጅ በዘመድ ዘመድ እያለ በስመ አብ ዘመድ እንዴት እንደሚወድ ግን ተቀባይነት የለኝም። ተጣልኩ። በሚያገለግል አካባቢ እኛ ልጆች እንዳይገልግሏል ይውጣልን የሚባልበት ደረጃ ደረስኩ። ካገለገልኩ ከእጄ በልተው የሰላሜ ልጅ ተረከዙን በሌላ አነሳ እንዳለ ጠለዙኝ። መጨረሻ በመርዝ ክርስቲያኖች ናቸው እኮ ያደረጉብኝ። አንዱ የመጨረሻው ስለዚህ እግዚአብሔርን መጮጭ እኔም ይኸው አለ እስካሁን እንኳን ከሱ ጋር ተጣበቁ። ተስፋዬ እሱ ነው። ይኸው አሁንም ትግል ነው። ህይወት ትግል ናት፣ የራሷ ጉዳይ። ኢየሱስ ግን ከኔ ጋር። ስለዚህ እንደ ቀደሙማ ርቦኝ አያውቅም። አሁን ራብ ራብ ምናምን ምናምን ቀልድ ነው። አቤት የልብስ መዓቴ በጣም ነው የሚያስጠላ። አንዳንዴ በቃ ተበቀልኩኝ። መቼ እንደተገዛ አላውቅም። ልብስ መዓት ልብስ መልበስ አልወድም። ተገዝቶ ተገዝቶ በቃ ሞልቷል ቤቱ። በቃ ድሮ በአንድ ልብስ 2 ዓመት፣ 3 ዓመት፣ 4 ዓመት የሚለብስ ጀግና ነበርኩ። ጀግና። በዛም ውስጥ አልረሳው፣ ዛሬም አልረሳም፣ ለዘላለም አልረሳም። እሱም ላይረሳኝ እጄን ይዞ ዛሬም አለ። ይሄ ነገር ስላለኝ ነው። እዚህ ጋር ሲጎለት የሆነ ገንዘብ አግኝቼ ምናምን ፈልጌ ምናምን ምናምን ከኔ ጋር ያለም ትራባት አለ እንጂ አትበላትም። አላስበላህም። ኢየሱስን ካገለገልክ በነፃ፣ ነፃ ተሰጥቷል፣ ነፃ ታገለግላለህ። እምቢ ካልክ ጥርግ ትላለህ። ዳቦ ፈልገህ እኔ ጋር እንዳትመጣ፣ ዳቦ የለም የተሰጠህን።